የምናገረው ብዙ ነበረኝ፣ የሚረዳኝ ግን መኖሩን እንጃ። ዝምታዬ የተወለደው ያኔ ነው። ያውም ሰደድ እሳት የሆነ ንግግሮች አሉኝ። በቃ ብዙ ነገር እየተባልክ ብዙ ነገር ሆነህ ለምን ዝም ትላለህ ለምትሉኝ፣ የምናገረው ብዙ ነበረኝ፣ የሚረዳኝ ግን መኖሩን እንጃ። ዝምታዬ የተወለደው ያኔ ነው። ያውም ሰደድ እሳት የሆነ ንግግሮች አሉኝ። በቃ ብዙ ነገር እየተባልክ ብዙ ነገር ሆነህ።
ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ እኔ እጅግ በጣም ደህና ነኝ። ይህንን ቪዲዮ ከማየታችሁ በፊት share፣ like፣ copy link፣ subscribe እንድታደርጉ በትህትና ጠይቃችኋለሁ። ለአጭር መልእክት ነው የመጣሁትኝ። እንግዲህ በእኔና አብርሽ ፍቅር መካከል ብዙዎች ያልበላቸውን አከዋል፣ ብዙዎች ያልበላቸውን እከኩልኝ አይነት ነገር እኔ ያውቀ እኔ ያውቀ እኔ ባለቤት ነኝ፣ እኔ ሱሪ ልሰር፣ እኔ ጡት ማስያዣ ልሰር ያሉ ብዙ ግለሰቦች አሉ። ከአሮጊቶች እስከ ወጣቶች ማለት ነው። ለእናንተ መልስ ለመስጠት ነው የመጣሁት። አንዳንድ ሰዎች ከዘሙካ እኩል ለመሆን ወይም አፋችሁን ለመክፈት ትፈልጋላችሁ እና በደፈናው ስነግራችሁ ዘምዘምና ዛፍ የውሸት ሳቅ እናንተ ለካ ላስመስል ስስቅ ራሱ አይሳቅልኝም። የውሸት ሳቅ ለመሳቅ ስሞክር ራሱ አይሳቀኝም። ሳቁ እምቢ ይለኛል፣ ይጠፋብኛል። እና እንዴት ነው የውሸት ሳቅ አስለምዱኝ በዚሁ አጋጣሚ። እና በመጀመሪያ አብርሽዬ እንኳን በሰላም ለሀገርክ አበቃክ ማለት ነው። ወደ ሁለተኛው ሀገርክ ለማለት ያክል ነው። ያው ሰሞኑን አዲስ አበባ ነበርክ፣ ቄራ የተወለድክበትን አካባቢ። አብርሽን የማታውቁት በነገራችን ላይ አብርሽ የቄራው ይባላል። የስደተኞች አባት ነው። በነገራችን ላይ በጣም እጅግ መልካም ሰው ነው። አብርሽን እንግዲህ support አድርጉት፣ subscribe አድርጉት፣ ቪዲዮውን እዩለት፣ copy link፣ share፣ duet አድርጉለት። በጣም መልካም ሰው ነው እና ሰሞኑን እንግዲህ አዲስ አበባ ገብቶ የሰራውን ቪዲዮ ማለት የተማረበትን ትምህርት ቤት፣ ያደገበትን አካባቢ፣ የተለያዩ ነገሮች ሲያሳይ ሲያስጎበኝ ነበረ። እኛም በቃ ሀገራችንን ጉጉት ብለን በጉጉት እያየን ነበረ። አካባቢው ተቀይሯል፣ ቦታው ተቀይሯል ምናምን አለ። አሁን ያልተቀየረ ነገር የለም በነገራችን ላይ። እና እኔ ድሮ ተክለ ሃይማኖት አካባቢ ነው የኖርኩት ያደግኩትና እዛ አካባቢ ሲሄድ ሁሉ ነገር ተቀይሯል። በቃ ምንም ነገር የለም። እና በቃ ያዛ ሄዶ ያዛ ሄዶ 20 ዓመት 15 ዓመት የኖረ ሰው ኮንዶሚኒየም ቤት ሁሉ ተቀያይሮ ምናምን ነው ያገኘሁት እና ማለት ነው። እና ማይቀየር ነገር የለም። እና ለማለት የፈለግኩት ለአጭር መልእክት ነው የመጣሁትኝ። እንግዲህ ዛፍና ዘምዘም ይሄን ያህል ባንተ ሌሎችም ሌሎችም አፈቅረዋለሁ፣ የልጅ አባት ነው፣ ባሌ ነው እያሉ ይመጣሉ። ለምንድን ነው አንተ መልስ ማትሰጠው ተብሎ ሲጠየቅ እኔ ብናገር ብዙ የምናገረው ነገር ነበረኝ። መልስ ልስጥ ብል ብዙ መልስ የምሰጥባቸው ነገሮች ነበሩ፣ ግን እኔ መናገር ስለማልፈልግ ነው ብሏል ማለት ነው። እና አብርሽ መልስ ሰጠ፣ አብርሽ አይወዳትም፣ አብርሽ እንደዚህ ነው፣ ይቺ እንደዚህ ለምትሉ እንግዲህ እኔ ብናገር ብዙ ነገር የምናገረው አለኝ፣ ግን መናገር አልፈልግም። ዝም ያለ አፍ ዝንብ አይገባበትም፣ የተከፈተ አፍ ደግሞ ዝንብ ይገባበታል በማለት መልስ ሰጥቷል ማለት ነው። እጅግ በጣም ነው የማመሰግነው። ሌላው ደግሞ አዲስ አበባ በነበረ ቆይታ አንዳንድ ነገሮችን በውስጥ ማዊት አወያይተኛል። በጣም ደስ ይል ነበረ። ሌላው ደግሞ በሰላም ወደ ሁለተኛው አገርክ ቤሩት ስለተመለስክ እጅግ በጣም ደስ ብሎኛል። የራስህ ህይወት የሚኖርህ ምንም ይኖርህ ባለህበት ምንም ቢሆን ጥሩ ጊዜ አሳልፈን ስለነበር፣ መልካም ሰው ስለነበርክ፣ በቅርበት ስለማውቅክ መቼም ይሁን መቼም ያንተን ሰላም ያንተን መልካም እመኝልሃለሁ። እንኳን ላንተ አይደለም ለማንም ሰው መጥፎ ነገር የምመኝ አይነት ልጅ አይደለሁም። ባለህበት ሰላምክ ብዝት ትርፍርፍ ይበልልኝ። እና አንዳንድ ሰዎች ደግሞ መትቀበጣጥሩ ስለ እኔ أخبار፣ ስለ እኔ information፣ ስለ እኔ idea ሳይኖራችሁ ለማውራት ፈጥራችሁ ለማውራት የምትሞክሩ ሰዎች በጣም ነው የምታሳዝኑት። Idea ከሌላችሁ እኔ እሰጣችኋለሁ። Idea ከሌላችሁ እኔን ጠይቁኝ፣ እኔ እሰጣችኋለሁ። Idea ሞልቷል እና የሆነ በቃ አለ አይደል እኔ እንዴ ብዬ እንደምገልጽላችሁ አላውቅም። እና ዘምዘም እንደዚህ ዘምዘም የሌለ background ነው የምታነቡት ስለ እኔ። ስለ እኔ በነገራችን ላይ ማንም የሚያውቅ ሰው የለም። ምን ልሁን ምን ልሁን ማለት ነው።
እናንተ እንደምትሉኝ አይደለም። ገባችሁ? እኔ በቅርበት የሚያውቁኝ ሰዎች ያውቁኛል። እሰራለሁ አልሰራም፣ የስራ ሰው ነኝ አይደለሁም፣ ምን አይነት ባህሪ ያለኝ፣ መጥፎ ባህሪ ያለኝ፣ ጥሩ ባህሪ፣ የኔም ባህሪ የሚያውቁ ያውቁኛል። ለሰከንድ ካለ ስራ የምቀመጥ ሰው አይደለሁም። ለሰከንድ ከስራ እንኳን መጥቼ አባያ ሳላወልቅ ስራን በስራ የሚሄድ ሰው ነኝ። ገባችሁ አይደለ? አንድ ሰሞን ስራ ተበላሽቶ ሰው ቤት ተቀመጠና የስራ ሰው አይደለም ስራ አይሰራም ምናምን ግዴታኛ ሽንት ቤት እየፈተግን ለሚዲያ የማይመጥን ቪዲዮ ቂጣችን ልብሳችንን ከፍ አድርገን ሽንት ቤት ሁነን ስንበላም ስንጠጣም እንደናንተ ግዴታ መፖሰት አለብን። ይሄን ነው የምትፈልጉት? ይሄን ነው የምትፈልጉት? እኛ እኮ ሰው ቤት ነው ያለነው። የሰው ቤት ገረዶች ነን። Of course ገረድ ነኝ። አንዷ ደግሞ ገረድ ብለሽኛል። Of course ገረድ ነኝ። በግርድናዬ ግን እኮራለሁ እንጂ አላፍርም። መቼም አላፍርም። ላፍርም አልችልም። ምክንያቱም ግርድናዬ ነውና ሰው ያረገኝ፣ ግርድናዬ ነውና ያስከበረኝ፣ ግርድናዬ ነውና ከሰውነት ከብዙ ነገር የረዳኝ። ገባችሁ አይደለ? ስለዚህ በስራዬ መቼም መቼም አላፍርም። ግን ከጊዜ አንጻር የምንሰራውን ሁሉ የአረብ ልጅ ይገባል፣ ሴትዮዋ ትገባለች፣ ሰዎቹ አሉ። የምንሰራውን ሁሉ ግዴታ በመረጃ ወይም በቪዲዮ ለእናንተ ማቅረብ አይጠበቅብንም። It's okay። እና እናንተ አትሰሩልንም ማለት ነው። እና እንኳን በሰው ሀገር ላይ በሀገራችሁ እንኳን ሳትሰሩ አትበሉም። እንኳን ሰው ሀገር ላይ ማለት ነው። በሀገራችሁ እንኳን ሳትሰሩ አትበሉም። ሰርታችሁ ነው የምትበሉት ማለት ነው። እና ሰው ሀገር ላይ ብዙ ነገር አለ። ሰርተን ነው የምንበላው ለማለት ያክል ነው። እና በቅርብ የሚያውቁኝ ያውቁኛል። ሲቀጥል ደግሞ እኔ ነገር መደጋገም አይሆንብኝ እንጂ እኔ እንጃ አንዳንድ ሰዎች ሰው ላይ አምጥታችሁ የምትለጥፉት ነገር፣ ሰው ላይ ያላደረገውን፣ ያልሆነውን፣ ያልዋለውን ባልዋለበት ኩበት ለቀማም ለምትሆኑ ሰዎች እጅግ በጣም ነው የምታሳዝኑኝ። ምክንያቱም የምታወሩት ነገር ሁሉ ምንም ማንም ሰው የሌለበት ነገር ነው። እና አብርሽ በነገራችን ላይ በጣም ጠንካራ፣ ቻናሉ ሲዘጋ ሲከፈት ድምፅ ሲሆን ብዙ ሽንፈታም ስለሆናችሁ በቃ ሰውን ቻናል በማዘጋት ወይ strike በማስላክ ወይ ምናምን በቃ የሰውን አንደበት ምዘጉ ይመስላችኋል። ሚዲያ የለመደ ሰው መቼም መቼም ከሚዲያ አይጠፋም። አንዱ ቻናል ቢዘጋ በአንድ ቻናል ይመጣል። It's okay። ግን ምቀኝነት ለማንም አይቀርም። ነገ ተኝታችሁ ለምትቀሩ፣ ነገ በዛው ለምታሸልቡ፣ መቼ እንደምትሞቱ ለማታውቁ፣ ሰው ዓለም በጠፋበት የመጨረሻው ዘመን በደረሰበት ሰው አሁን ታይቶ አሁን በሚጠፋበት ሰው እንደዚህ ክፉ ባትሆኑ መልካም ለመሆን ሞክሩ። እና ውድ ቤተሰቦቼ አብርሽዬ እንግዲህ መልስ ስጥ፣ ዘሙካን እጠባት፣ ምንድን ነው ዝም አልክ ብላችሁ ስትወተውቱት እኔ መናገር አልፈልግም፣ ዝምታዬን መርጫለሁ። በዝምታዬ ውስጥ ብዙ ነገሮችን አሉ። መናገር ከፈለግኩ ግን እናገራለሁ፣ መናገር ስለማልፈልግ ነው ብሎ መልስ ሰጥተዋል ማለት ነው። እንግዲህ ምን ይዋጣችሁ እንግዲህ እና አሽቃባጮች የኔ ነው አብርሽ የምትሉ፣ ሊያገባኝ ነው፣ ቀለበት ሊያስርልኝ ነው፣ እንደዚህ ሊልልኝ ነው፣ አብርሽ እኔ ጋ ነው ለምትሉ ምን ይዋጣችሁ ታዲያ? ምን ይሁን እሺ። እና አብርሽዬ እንግዲህ በዚህ መልኩ መልስ ሰጥተዋል። ያዙ ይልቀቁኝ ለምትሉ ሳትወደዱ እንደተወደዳችሁ ለራሳችሁ ለጥቅም ለኢቱባችሁ ለአይዲያችሁ ለመፈመስ ከፈመሰ ሰው ጋር እባክህ ሞቼ እገኛለሁ ከአንተ ጋር ካልሰራው ትሉና እኔ ሚስጥር በውስጥ ያወራኑ ማውጣት ስለማልፈልግ ነው ትሉና ከዛ በኋላ ደግሞ ካለኔ ሰው የለም እኔን ነው የሚወደኝ ብላችሁ ሌላውን ሰው history ምን ሳታውቁ ለመሳደብ ለምትሞክሩ ሰዎች ለእናንተ ነው ማለት ነው። እና ይህንን ይመስል ነበረ ውድ ቤተሰቦቼ። ይሄንን ቪዲዮ ቢያንስ 100 like እፈልጋለሁ። Like like share subscribe አድርጉ። ካጠፋሁ በጣም ይቅርታ። ዘሙካ ይሄ ቢሰሪ፣ ይሄን ብታደርግ፣ ይሄን ብታስተካኪ፣ ይሄንን የምትሉትን ሁሉ comment ላይ አስቀምጡልኝ። Comment ኣችሁን በፍጥነት እመልስላችኋለሁ። ለቤቴ አዲስ የሆናችሁ ደግሞ all የምትለዋን የደወል ምልክቷን በመጫን በማጥቆር በፍጥነት ቪዲዮ ስለቅ ወደ እናንተ የሚደርስ ይሆናል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድድ ነው ማደርጋችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሁኑልኝ። ቀጣይ በጥሩ ቪዲዮ እመጣለሁ። Okay።